ሰላም፣ እንዴት ናችሁ? ውድ NGF ቤተሰቦች፣ እንኳን ወደ ዜና NGF በሰላም መጣችሁ። NGF ን share ና subscribe በማድረግ አጫጭር መረጃዎችንና ትምህርት ሰጭ ታሪኮች እንዲደርሶት ይሁን። በዛሬው ዕለት ዜና ሳይሆን ይዤላችሁ የቀረብኩት አንድ አሳዛኝ የህይወት ታሪክ ነው። የባለ ታሪኳ ስም እህታችን ሚሚ ትባላለች። ሚሚ የትውልድ ቦታዋ በአማራ ክልል ልዩ ቦታው መንዝ የሚባል ቦታ ተወልዳ ያደገች ስትሆን ለእናትና አባቷ የመጀመሪያ ልጅ ነች። እንደሚታወቀው በአብዛኛው ቦታ የመጀመሪያ ልጅ ትልቅ ኃላፊነት የሚጣልበት፣ ወንድ ልጅ ከሆነም ለታናናሾቹ ልክ እንደ አባት ተቆጣጣሪ ሲሆን፣ ሴት ልጅ ደግሞ እንደ እናት የቤት የጓዳውን የምታሟላ፣ ያልበሰለውን አብስላ የምታበላ ሁለተኛ እናት ማለት ነች። ይህ እንደዚህ እንዳለ ሆኖ ሚሚ ገና ሳትጠና የ13 ዓመት ልጅ እያለች ነበር እናቷን በሞት የተነጠቀችው። ሁለት ታናናሽ ወንድሞቿን ይዛ ገና ምኑንም የማይለዩ፣ ሴቷ የ6 ዓመት ወንዱ የ2 ዓመት ልጆች ነበሩ። በዚህም አጋጣሚ እናቷ በመሞቷ ገና ታዳጊዋ ሚሚ ለወንድሟና ለእህቷ እንደ እናት ሆና ለ8 ዓመት ኖረች። ከዛም አባቷ ሚስት ማግባት እንዳለበት ወዳጅ ዘመድ አንቺም ትምህርትሽን መማር አለብሽ፣ እህት ወንድሞችሽም እህት ወንድም ያስፈልጋቸዋል፣ ከአሁን በኋላ አባትሽ ሚስት ማግባት አለበት ሲሏት ሚሚም ፈቃደኛ ሆና አባቷ ሚስት እንዲያገባላት ተጨማሪ እህትና ወንድምም እንደምትፈልግ እሷም ትምህርቷን እንድትማር አባቷን ነገረችው። አባቷም የማግባት ፍላጎት እንደነበረውና እሷን ለማናገር ግን በመፍራት ደረጃ ላይ እንደሆነ ነገራት። ሚሚም ይህን ተቀብላ ከቅርብ ቤተሰቦቿና እንደ እናት ከሚያማክሯት ጎረቤቶቿ ጋር በመምከር ለአባቷ ሚስት መፈለግ ጀመሩ። ሚሚ ድንገት እዛው ለሰፈራቸው ቅርብ የሆነችና እድገታቸውን የምታውቅ አንዲት ሴት ትጠቆማለች። ያች ሴት ፈቃደኛ ከሆነች በሀገራችን ባህል መሰረት ትጠየቅና አባቴ ጋር ይጋቡልኝ ስትል ከወዳጅ ዘመድ በላይ ሚሚ አባቷ እንዲያገባላት ፍላጎት ነበራት። ከዛም የተነሳ በአስቸኳይ ሽማግሌ ተልኮ ፈቃደኛ መሆኗን ከሰማች በኋላ ሚሚ ደስተኛ ሆነች። ነገር ግን ታናሽ እህቷ እናቷ ስትሞት የ6 ዓመት የነበረችው ሕፃን የአባቷ ማግባት ሲነገራት ዕድሜዋ 14 ነበር። ከዛም ሰቅ ብላ ማልቀስ ትጀምራለች። ሚሚም በእህቷ ማልቀስ ውስጧ ተነካና እህቴ አታልቅሽ፣ እንደ እናት ትሆንልናለች፣ አይክፋሽ ብላ ስታባብላት፣ እሺ ግን እኮ አባቴ ካገባ አንቺም ታገቢያለሽ በማለት ስጋቷን ነገረቻት። ሚሚም ለእህቷ ፈሽረክ በማለት አላገባም፣ መቼም ከእናንተ አልለይም ስትላት ታናሽ እህቷ እስከ ዛሬ እኛን ስለምታሳድጊ ነው ያላገባሽው፣ አሁን ግን ምን ምክንያት ትሰጫቸዋለሽ ስትላት ሚሚም ለእህቷ አይ እኔ ትምህርቴን ቀጥዬ እናንተን የተሻለ ደረጃ ማድረስ እንዳለብኝ ለራሴ ቃል ገብቻለሁና አለቻት። ታናሽ እህቷም እሺ በቃ ብላ ደስተኛ ሆነች። ሚሚም ለአባቷ ጋብቻ ስነ ስርዓት ጉድ ጉድ በማለት ስራዋን ጀመረች። ከዛም ቀኑ ደርሶ አባቷ ሚስቱ ጋር ለመኖር ወሰኑ። የአባቷ ሚስትም የ25 ዓመት ወጣት ወንድ ልጇን ይዛ ከነሱ ጋር መጥታ ከቤታቸው ትገባለች። ከዛም ኑሮን አንድ ብለው መኖር ሲጀምሩ ሚሚ የቤቱንም የውጩንም ስራ የምታሳካው እሷ ነበረች። የአባቷ ሚስት ወደ ቤታቸው ከተቀላቀለችበት ቀን ጀምሮ እንኳን የቤቱ ስራ ሊቀልላትና እንደ እናት ልታያት ቀርቶ ከቤተሰብ ኃላፊነት አልፋ እንደ ሰራተኛ ሆና ትሰራ ጀመር። የአባት ሚስት እንኳን እንደ እናት ልትሆንና እንደ እናትያ እንኳን መሆን አልቻለችም። እንዳሰሪና ሰራተኛ የሚሆነው ነገር በጣም እየቀጠለ ሲመጣ ሚሚ ያልነበረባትን መባባትና ማልቀስ እንዲሁም ማዘን እናቷንም ማስታወስ ትጀምራለች። ከዛም እናትየዋ ለምን አታገቢም ቁሞ ቀር እያለች ስትናገራት እኔ ቁሜ የቀረሁት የሟች ልጆችን ለማሳደግ ነው እንጂ ባላጥቼ እንደማልሆነ ታውቂያለች ስትላት፣ አይ ያላገባሽበት ምክንያትማ እንደ እናትሽ በወለድሽ ቁጥር በደም መፍሰስ ሰውን ላለማስቸገር ብለሽ ነው እያለች መተቸት ጀመረች። ሚሚም ተበሳጭታ የመጣሽው እናት ልትሆኚ ነው ወይስ ሌላ ዓላማ አለሽ? የረሳኋትን እናቴን አንቺ ከመጣሽ ጀምሮ እያስታወስኳትና እየናፈቀችኝ ማልቀስ ጀምሬያለሁ። እባክሽ እናት ሁኚኝ ዝም ብለሽ እኔም ምርጥ ልጅ ልሁንሽ። አባቴ አሁን ያለንበትን ሁኔታ ካወቀ ትዳራችሁ ይፈርሳልና ስላት ማን ስለሆንሽ ነው እያለች ትሳለቅብኛለች። ከዛም ወንድ ልጇ ወንድምነቱን ረስቶ እንደ ባዳ የሚመኘኝ ለሌላ ነገር ሆነ። ከዛም አባቴን ትምህርቴን እንድማርናም እሱ እንዲረዳኝ ጠየቅኩት ትለናለች ሚሚ። አባቷም ትምህርቷን እንድትጨርስ ሳይሆን ባል ከመጣ ከእንግዲህ በኋላ ማግባት እንዳለባት ይነግራታል። እሷም እያለቀሰች መማር እንደምትፈልግ ትነግረዋለች። እናትየዋም ተነስታ የምን ትምህርት ነው እያለች አንቺ እኮ እድሜሽ 21 ነው፣ አሁን ስድስተኛ ክፍል ልመዝገብ ስትይ አታፍሪም እያለች ታሸማቅቃት ጀመር። ወንድ ልጇም ብዙ ጊዜ ይፈታተናታል። አንተ የአባቴ ሚስት ልጅ ነህ፣ ስለዚህ ወንድሜ ነህ፣ እንዴት እንደዚህ ታስበኛለህ? እባክህ ተወኝ ልኖርበት፣ ካልሆነ ጠፋለሁ ስለው ወደ ታናሽ እህቴ ዙሮ ሊደፍራት ሲል ደረስኩበት ትለናለች። እህቴን አድናለሁ ብዬ በምጮህበት ሰዓት እኔን በስለት እጄ ላይ ወጋኝ። ከዛም ደሜን እያፈሰስኩ እህቴን ይዤ ጠፋሁና ወደማላቀው አገር አዲስ አበባ መጣሁ። ከዛም ፈተናው ይበልጥ ከበደብኝ። እህቴን የማበላት ነገር አልነበረኝም። በዛ ላይ የ10 ዓመት ታናሽ ወንድሜን ትቼው በመምጣቴ ጭንቅላቴ ሊፈነዳ ደረሰ። እናም ለመጀመሪያ ጊዜ ጎዳና ላይ አደርን ትለናለች ሚሚ። የእህታችን ሚሚ ታሪክ ተጀመረ እንጂ አልተጨረሰም። ውድ የኤንጂኤፍ ቤተሰቦች፣ እህታችን የሚሚ አሳዛኝ የህይወት ታሪኳን እንደሰማችሁት ጀመርነው እንጂ አልፈጸምነውም። በቀጣይ ክፍል 2ን ይዤላችሁ እስክመጣ ለሀገራችን ሰላምን ለሕዝባችን ፍቅርን እየተመኘሁ አብሬያችሁ የነበርኩት ኤንጂኤፍ ነኝ። በሰላም ቆዩ። ሰላም ሁኑልኝ።